ቢስሚላህ፣ ውድ የሰያ ቲዩብ ታዳሚያን፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እነሆ ዛሬ ፕሮግራማችን የጥያቄና መልስ ፕሮግራም ነው። ይህ የጥያቄና መልስ ፕሮግራም ከዚህ በፊት እንደነበረው ሁሉ በመሃል ላይ 15 ሰከንድ እንሰጣችኋለን። በ15 ሰከንድ ውስጥ እናንተም comment ቦታ ሄዳችሁ መልሱን መመለስ ይኖርባችኋል። ዛሬ ግን ለየት የሚያደርገው አንድ ወንድሜን ጋብዤዋለሁ እዚሁ ማለት ነው። ወንድም አቡበክር ሱልጣን ነው ጥያቄዎችን የሚያቀርብላችሁ። እስከ ዛሬ በነበረው አይነት ሳይሆን፣ ጽሁፍ ተጽፎ ሳይሆን፣ የጥያቄው ጽሁፍ እየተጻፈ ሳይሆን አቡበክር ሱልጣን ቀጥታ እያነበበላችሁ እናንተ 15 ሰከንድ ተጠቅማችሁ መልሱን መመለስ ይኖርባችኋል ማለት ነው። እንግዲህ መልካም እድል። ወደ አቡበክር ሱልጣን ወስዳችኋለሁ። ሁላችሁም ተሳተፉባቸው፣ ትጠቀማላችሁ። ወደ እንግዳዬ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። አሁን ቀጥታ ወደ ጥያቄያችን እንገባለን። ጥያቄ ቁጥር 1፣ ነቢያችን ሰለላሁ ዐለይሂ ወሰለም እናታቸው በምትሞቱባቸው ጊዜ እድሜያቸው ስንት ነበር? መልስ፣ እድሜያቸው 6 ዓመት ነበር። ጥያቄ ቁጥር 2፣ ሰሓባ ማለት ምን ማለት ነው? መልስ፣ ሰሓባ ማለት ነቢዩን ያያቸውና የተከተላቸው ማለት ነው። ጥያቄ ቁጥር 3፣ ከአምስት ሰላቶች ለመጀመሪያ ጊዜ ግዴታ የሆነው የምን ሰላት ነው? መልስ፣ የዙሁር ሰላት። ጥያቄ ቁጥር 4፣ የግዴታ ሰላት ሆኖ ለብቻው መስገድ የማይቻል ሰላት ምንድን ነው? መልስ፣ የጁምዓ ሰላት። ጥያቄ ቁጥር 5፣ ነቢዩ ዩሱፍ ከተወነጀሉበት ነፃ ያወጣቸው የምን ምስክር ነው? መልስ፣ የጀርባቸው ከኋላ መቀደድ። ጥያቄ ቁጥር 6፣ ለመጀመሪያ ጊዜ ጽሑፍ የሚጻፍበት ደብዳቤ ያዘጋጀው ማን ይባላል? መልስ፣ ነቢዩ ዩሱፍ ዓለይሂ ሰላም። ጥያቄ ቁጥር 7፣ ሰይባ ማለት ምን ማለት ነው? መልስ፣ አግብታ የፈታች ሴት። ጥያቄ ቁጥር 8፣ በእስልምና ሳይታረዱ መብላት የተፈቀዱ ምንና ምን ናቸው? መልስ፣ አሳና አንበጣ። ለዛሬ ጥያቄዎቻችን ይህንን ይመስላሉ። በሌላ ጥያቄ እስክንገናኝ ወቢላሂ ተውፊቅ፣ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የሰያ ቲዩብ ቤተሰብ ለመሆን subscribe የምትለዋን button ይጫኑ። በመቀጠል በማንኛውም ጊዜ የምንለቃቸው ቪዲዮዎች እንዲደርሷችሁ የደውል ምልክቱን ይጫኑ። እናመሰግናለን።